ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ሰላምታችን ያላችሁበት ይድረሳችሁ። ጀማል አህመድ ሾው ጀምረዋል። ባለፉት የጀማል አህመድ ሾው የተለያዩ እንግዶችን ጋብዘን ብዙ ቁም ነገሮችና ትምህርቶች እንዳገኛችሁ ተስፋ እናደርጋለን። አሁንም ከእናንተ የተለያዩ አስተያየቶችን፣ ጠቃሚ የሆኑ ምክሮችንና በዚህ ፕሮግራማችን መቅረብ አለባቸው የምትሏቸውን እንግዶች ልትጠቁሙን ትችላላችሁ። እነዛን የእናንተን ጥቆማ መሰረት አድርገን እዚህ ጋብዘን የምናስተናግድ ይሆናል። በዚህ ፕሮግራም ላይ የተለያዩ ይህን ፕሮግራም በመደገፍ አጋር ተቋማት አሉ። በተለይ ሁለቱን ላመስግን። በአልባሳት በኩል 4 ኪሎ ብርሃንና ሰላም ማተሚያ ቤት ፊት ለፊት ድንቅ ስራ ህንፃ ላይ እስር የሚገኘው ማርኮ ሎሬንዞ ከልብ እናመሰግናለን። እንደዚሁም ደግሞ ንዳ ፈርኒቸርን፣ ሁለቱንም አጋሮቻችንን ከልብ እናመሰግናለን። ተመልካቾቻችን፣ እነሆ አሁን ዝግጅታችን ይቀጥላል። የዛሬው እንግዳችን የህዝብ ግንኙነት ባለሙያው ጋዜጠኛና መምህር ሙዱ አሊ ነው። ሙዱ አሊን በአክብሮት እንድትቀበሉልኝ እጋብዛለሁ። እንኳን ደህና መጣ ሙዱ።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አረፍ በል።
መርሐባ።
ከረጅም ጊዜ በኋላ ተገናኝተናል። ሙዱ አሊ እንኳን ደህና መጣ።
እንኳን ደህና ቆየህ።
እንዴት ነህ?
አልሐምዱሊላህ።
ረጅም ጊዜ ከሚዲያውም ጠፍተሃል።
በጣም።
በተለያዩ ቦታዎችና ስራዎችም እያየንህ አይደለም።
እርግጥ ነው።
ምን ይሆን የመጥፋትህ ምክንያት?
ከሚዲያ የጠፋበት ምክንያት በመጀመሪያ ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። እንግዳ አድርጋችሁ ስለጠራችሁኝ በቅድሚያ አመሰግናለሁ። ጀዛኩሙላህ ኸይረን። ከሚዲያ የጠፋበት ዋና ምክንያት ኢትዮጵያ ቴሌቪዥን የነበሩ ሁለት ትላልቅ ሚዲያዎች የትግርኛና ኦሮምኛ ፕሮግራሞች በ2008 ዓ.ም. ወደ የክልላቸው በመሄዳቸው ምክንያት ጣቢያው ከዚህ ተዘግቶ ነበር። ከዛ በኋላ አንድ ዓመት ከምናምን ያክል ተከራክረን እንዲመለስ ካደረግን በኋላ 2010 ተመልሰው ወደ ፌዴራል ሚዲያ እንዲጀምሩ ተደረገ። በወቅቱ የነበረ አዘጋጅ ኮሚቴና አስተባባሪ ኮሚቴ ይህንን ሚዲያ መልሶ ለማቋቋም ጥሪ እናደርጋለን የሚል ቃል ገብተው ነበር። ሆኖም በተለያዩ ምክንያቶች በበጀት እጥረት፣ እንደምታውቀው የኢትዮጵያ ቴሌቪዥን በየጊዜው አዳዲስ አለቃ ሲመጣ መዋቅር ይሰራል፣ መዋቅር ይሰራል፣ እንደዚህ ይደረጋል፣ እንደዚህ ይሆናል እየተባለ አልጠሩንም።
ይሰራል።
ከዛም በዛውም ቀረ። ምንድነው ያደረጉት? ሰራተኛው ወደ ሬዲዮ፣ ወደ ሌሎች ቋንቋዎች፣ ወደ IT፣ ወደ promotion ክፍል ተበትኖ ነበር። ግማሹም ወደ ኦሮሚያና ወደ ትግራይ ሄዶ ነበር። የተወሰኑ ልጆች የሬዲዮ የነበሩ ጋዜጠኞች ደርበው እንዲሰሩ ነው የተደረገው። ጥቂት ሰዎች፣ 10 የማይበልጡ ሰራተኞች ግን ቀጥረዋል። ከዛ ውስጥ specially እኛ anchor የነበርን ሰዎች፣ ብዙ አመት ከ20 ዓመት በላይ ከ25 ዓመት በላይ ልምድ ያለን ሰዎች ይፈልጉን ነበር። ሆኖም ግን በተለያዩ ምክንያቶች አልጠሩንም። ኋላም የአየር ሰዓት ስርጭት ጨምሮ ነበር። በተለይ አሁን ትግርኛ ላይ 5 ሰዓት ሆኗል። የሰው ኃይል ግን አልጨመሩም። አሁን ደግሞ ምናልባት ኢንሻአላህ ወደ ቻናል ይገባል የሚባል rumor አለ። ለምን ኦሮምኛ ወደ ቻናል ገብቷል። ቻናል ከገባ ደግሞ አንድ ሚዲያ ደግሞ 24 ሰዓት ነው የሚሰራው፣ የሰው ኃይል ያስፈልገዋል። ኢንሻአላህ እንግዲህ ይጠሩን ይሆናል። የለመድነው ቤት፣ ያደግንበት ቤት፣ ያሳደገን ቤት
እንመለሳለን ብላችሁ ታስባላችሁ?
ተስፋ
ኢንሻአላህ።
በዚህ ምክንያት
ተመልካቾቻችን እንግዲህ ብዙዎቹ የሚያውቁ ኢትዮጵያ ሬዲዮ በኋላም በኢትዮጵያ ቴሌቪዥን በነበረ አገልግሎት ነው። ረጅም ጊዜ አገልግለሃል። ካልተሳሳትኩኝ ከ25 ዓመት በላይ በሚዲያ ስራ ላይ ቆይተሃል። በተለይ ደግሞ በኢትዮጵያ ሬዲዮ እስከ ዛሬ ድረስ ያለ የሬዲዮ መግቢያ ባንተ ድምፅ ነው። በዛ ያውቀዋል። ምናልባት ወደዛ በኋላ እንመለስበታለን። ሙዱ፣ የጋዜጠኝነት ህይወቱ የሚጀምረው ከአስመራ ነው።
አዎ፣ ከአስመራ ነው። ከ1980 ዓ.ም. ጀምሮ ኢትዮጵያ ሬዲዮ ብሔራዊ አገልግሎት የአስመራ ቅርንጫፍ ነበረ። አማርኛና ትግርኛ እንደዚሁም ትግራይ የሚባል ቋንቋ ነበር። እዛ ነው የጀመርኩት።
ያንተ የውልደትና እድገት ግን አስመራ ነው እንዴ?
የእኔ ውልደትና እድገት ራያ ነው።
ራያ ነው።
ማይጨው።
Okay። አስመራ እንዴት ስራ ጀመርክ ማለት?
በአስመራ መምህራን ማሰልጠኛ ለአንድ ዓመት ስልጠና ገባሁኝ ኤርትራ። በመምህርነት ደግሞ ለ10 ዓመት እዛ አገልግያለሁ። መምህር ሆኜ እየሰራሁ ነው እንግዲህ በ freelance ሬዲዮ ጣቢያ እንድሰራ እድሉን አገኘሁ።
አስመራ።
እዛ ፈተና ተፈትነን ተወዳድረን አለፍን። ሁለት ልጆች ነበር። እሱም እንደኔ አስተማሪ ነው። አንድ batch ነው። አሁን እስከ ቅርብ ጊዜ ድረስ የመቀሌ ኤፍኤም ሬዲዮ ስራ አስኪያጅ ሆኖ ይሰራ ነበር። አሁን ጡረታ ወጥቷል። ሁለታችንም ነበር።
አማን ነው?
ይቁም ኃይሌ።
ይቁም ኃይሌ። Okay።
እና አማን እነ ሙሉ ብርሃን አማርኛ ሬዲዮ ይሰሩ ነበር። እና አስናቀች ደምሴ ኢትዮጵያ ሬዲዮ አማርኛ ፕሮግራም ይሰሩ ነበር። አበበ ዘውዴ የሚባልም ነበረ። አሁን አልሐምዱሊላህ እስልምና ተቀብሏል። ዑመር ነው የሚባለው።
አበበ ዘውዴ ደቡብ ላይ የነበረው ነው?
ደቡብ ነበር፣ አሶሳ ነበር።
አሶሳ ነበር። አሶሳ ነበር።
አሶሳ ነበር። እና እሱም ነበረ። ከፖሊስ ከተለያዩ ክፍል ያው ችሎታ ዝንባሌ ያላቸው ሰዎች አብረን እንሰራ ነበር። ከዛ በኋላ ነው እንግዲህ ከ80 እስከ 83 ድረስ አስመራ ሬዲዮ ትግርኛ ክፍል ሰራ ነበረ። ከዛ በኋላ ያው የኤርትራ ነጻነት መጣ። እኛም ኢትዮጵያውያንን ወደ ሀገራችን መጣ።
83 ላይ። Okay። የኤርትራ በነበርክበት ጊዜ ምን ከሬዲዮ በ freelance ትሰራ ነበር፣ በትግርኛ ቋንቋ ማለት ነው። ምን ፕሮግራም ላይ ነው ትኩረት? ዜናዎችን ነው የምትሰራው? ሌሎች ፕሮግራሞች ላይ ሌላ ዝንባሌስ ምን ነበረ?
እኔ አብዛኛው ሬዲዮ እከታተል ነበርና ተሳታፊ ነበር ቀደም ሲልም። ይሄ እድሉ ሲመጣ ግን በ information ደረጃ እንደዚህ ለመቅጠር ይፈለጋል ሲባል ወደ ዞን፣ አሁን ክፍለ ከተማ እንደምንለው፣ አዲስ አበባም ራሱ ስድስት ዞን አይደል የነበረች፣ ወደ ሶስቱም የአስመራ ዞኖች ይሄ እድል ማስታወቂያ ወጣና እንደ ማስታወቂያ አይነት መልእክት information ደረሰ። እስኪ እነዚህ መምህራን እከሌ እከሌ እነዚህ ጥሩ ዝንባሌ ያላቸው የ history መምህራን የቋንቋ መምህራን ነበርና የሚል ጥቆማ ደረሰን። ሄደን ተወዳደርን። አጋጣሚ ሆኖ ብዙ ነበርን የተወዳደርን፣ ወደ 24 ሰዎች፣ ከ24 12፣ ከ12 6፣ ከ6 3 እያለ ነው የሄድነው። በጣም የሚገርምህ ጀማል፣ እኛ ስንፈተን ጌታቸው ኃይለማርያም ታውቀዋለህ?
ሬዲዮ።
ሪፖርተር፣ አንጋፋው ጋዜጠኛ ኢትዮጵያ ቴሌቪዥን እና ጋሽ አስፋው፣ አስፋው ኢዶሳ፣ ፕሮግራም ኃላፊ፣ ኋላም ጋዜጠኛ፣ መምህር፣ አሰልጣኝ፣
አስፋው ኢዶሳ፣ ትልልቅ የሙያ ሰዎች ናቸው። በጣም።
እነሱ ናቸው የፈተኑ። እና ስፈተን እኔ የሬዲዮ ስቱዲዮ እንደምታውቀው ነው። በዛን ጊዜ ልጅነትም አለ፣ ስሜትም ፍላጎትም ዝንባሌውም አለ። እና ልክ ቴሌቪዥን እንደማነብ ነው ቀና እያልኩ ምናምን እነሱን ያየኋቸው መስታወት እና ጋሽ ጌታቸው እቅፍ አድርጎ ነው የሳመኝ። ይሄ ልጅ አንተ አይደለም ለሬዲዮ ለቴሌቪዥን ትሆናለህ።
ኢትዮጵያ ሬዲዮ ገብተህ የመጀመሪያ ስራህ ምን ነበር?
ዜናም ገባን፣ ዜናም እንሰራለን። ተረኝነት ነበረ። እኔ ማክሰኞና አርብ ነበር ዜና የማነበው። ከዛ ካነበብነው የሚል ፕሮግራም ነበረኝ። እሁድ የእሁድ መዝናኛ ፕሮግራም ነበረኝ። እነዚህ ሁለት በዋናነት በፕሮግራም ሰራ ነበር። ከዛ በኋላ መጨረሻ አካባቢ አንዲት ታሪካዊ ፕሮግራም ነበረች፣ አንዲት ኢትዮጵያዊ ሞት የምትል ፕሮግራም ነበረች። እና ያቺ ፕሮግራምም ወደ 5-6 ወር ሰርቻለሁ። እና በዛች ብዙ ችግር መጥቶ ነበረ። ያው እንደምታውቀው የኤርትራ ነጻነት አይነት ትግል ስለነበረ ፕሮግራሟ ብዙ አትወደድም። ያው ስራ ነው፣ ሙያ ነው። እኔ ደግሞ የታሪክ ተማሪ ነኝ። በዛ ላይም ደግሞ ኢትዮጵያዊ ነኝ። ኢትዮጵያ አንድነት ነው የምመኘው የምፈልገው እንጂ
መለያየቱን አይደለም።
አዎ። ከዛ በኋላ በዛች ፕሮግራም በቃ ጥንቃቄ አድርግ እንደዚህ ብዙም እንኳ ማስጠንቀቂያ ባይሰጠኝም ከአንዳንድ ሰዎች ግን ይሄ እንደዚህ ነው ጥንቃቄ አድርግ። ከእኔ በፊት የነበሩ ሰዎች ሰው ተገድለዋል።
ፕሮግራም እንደዚህ አይነት ፕሮግራም በመስራታቸው።
አቶ መሐሪ ምስግና የሚባሉ ነበሩ። ገድለዋቸዋል። በፈዳያን ይባላል ያኔ በጠራራ ፀሐይ ነው። ጉዳይ አስፈጻሚ ነበሩ። እነዚህ ማመልከቻ ምናምን የሚጽፉ የህግ አማካሪ ጠበቃ እንደዛ ነገር ነበሩና በጣም ነበር የሚያቀርቡት ያ ፕሮግራም። እሳቸው ከሞቱ በኋላ በቃ የግድ ፕሮግራሙ መሸፈን አለ መዘጋት የለበትም ተብሎ
ያው እሳቸው የተገደሉት እዚህ ነው?
እዛው አስመራ ነው እና ከዛ በኋላ ፕሮግራሙ መያዝ አለበት፣ መሸፈን አለበት ተባለ።
አስመራ ነው።
ያው አለቃችንም እኛን አስተባብለው ምን ብለው አሳምኖ እንደዚህ እንደዚህ ነው፣ ምንም ችግር የለውም፣ እንደዚህ አይነት ነገሮች የምታቀርቡት አይዟችሁ ምናምን ብለው ከእኔና ከየቆም ከሁለታችንም ማን ያዘው ይሄ ፕሮግራም የሚል ነገር መጣ። ከዛ በኋላ ሁሉም ፈራ ነበር። እኔ በቃ አንደኛ የታሪክ መምህር ነኝ። በዛም
ግን ከውስጥ እንዴት ተፈቀደ ይሄ ፕሮግራም ይሰራ ተብሎ?
ነባር ፕሮግራም።
ነባር፣ ቀድሞም የነበረ ፕሮግራም።
የነበረ ፕሮግራም እኮ ነው።
አልተሰረዘም።
እሳቸው በመሞታቸው ምክንያት ማን ያዘው?
ማን ያዘው?
ቋሚ ሰራተኛውም እኛ ደግሞ ኋላ የመጣንን ሁሉም ፈራ። እና ከዛ በኋላ እኔ አለቃዬን በቃ ምንም ችግር የለም፣ ሰው ያለ ቀኑ አይሞትም ምናምን ምን ችግር አለ? በቃ እኔ ይዘዋለሁ፣ እኔ እሰራለሁ አልኳቸው።
የሚገርም ነው።
በድፍረት ሰራ ነው።
በኢትዮጵያ ሬዲዮ አንዱ የምትታወቅበት ቅድም ያነሳ ነው የመግቢያውን በአንተ ድምፅ መሰራቱ ነው። ይሄ መቼ ነበር የተሰራው? በ1980ዎቹ?
86 ሐምሌ 10 ነው የተቀረጸው።
እንዴት ተቀረጸ? የአንተ ድምፅ እንዴት ተመረጠ?
በወቅቱ ኢትዮጵያ ሬዲዮ ትግርኛ ክፍል ውስጥ የነበረው እዚህ ብሔራዊ ሬዲዮ አዲስ አበባ ከውጭ ሰው መሆን አለበት ተባለ። ከውጭ ሰው መሆን አለበት ተባለና ለእኛ ለትግርኛ ክፍል ኢቲቪ ጥያቄ ያቀረቡ፣ እንደዚህ ፈልገናልና ከእናንተ የዚህ ጣቢያ ድምፅ መክፈቻና መዝጊያ የጣቢያው ጥሩ ድምፅ ያለው በደንብ ሊሰራልን የሚችል እንድትሰጡን የሚል ነገር ነበር። እነሱም እንደ ጥቆማ እኔን የያዙት። የእኔ አለቃ ደግሞ ብርሃኑ ነበረ፣ ብርሃኑ አባዲ።
ብርሃኑ አባዲ።
እነሱም ተነጋገሩና ከዛ በኋላ እንዲያውም እንደ surprise ነገር ነው የነገረኝ። ሬዲዮ እነሱ ጋር ስለምመላለስ ቅርብ ለቅርብ ስለነበርን ማዘጋጃ ሬዲዮ ምን እንደሆነ እንጃ በጣም ይፈልጉሃል። ያኔ ሰሞን ደግሞ ግምገማ ነበርና ምን አጥፍቼ ይሆን፣ መሀል የተናገርኩት ነገር አለ ወይስ ያጣላሁት ሰው አለ እንዴ ብዬ በጣም ምንም የማውቀው ነገር የለም። በአስቸኳይ ይፈልጉሃል፣ 7 ሰዓት ተኩል ሬዲዮ እንድትሄድ ምናምን ብለው ይነግሩኛል። 7 ሰዓት ተኩል ይፈልጉሃል ብሎ ነገረኝ። ለነገ አዎ ዛሬ ተረኛ ነኝ፣ በቃ ነገ 7 ሰዓት ተኩል ግን እንድትሄድ ይፈልጉሃል ምናምን። ኧረ 7 ሰዓት ተኩል አልደርስም አልኩ። ቅርብ ስለነበር ገና ነው፣ ማታ 12 ሰዓት ነው ዜና የምናነበው። ብርሃኑ በቃ አሁን ደረስ ብዬ እመጣለሁ ምናምን፣ ይቻላል ሄደ ምናምን አለ። ምንድን ነው አልኩት። እንጃ እኔ ምንም አውቀው ነገር የለኝም አለ። እዛ ሲሄድ መጣህ እንደ ሙዶ በቃ እንኳን ደህና መጣህ አንተ መጣህ እንደዚህ በጣም በደስታ ተቀበሉ። ምን ሆናችሁ ነው? ምን ችግር ተፈጠረ ስላቸው፣ ኧረ ችግር የለም በቃ እኛም አንተን ነበር የምንፈልገው፣ አለቃህም አንተን ላከልን፣ በጣም ደስ ብሎናል። የጣቢያ መክፈቻ እና መዝጊያ ድምፅ በአንተ እንዲቀረጽ ነው። በቃ ይሄ ነው ጽፈው ሜትር ባንዱ short wave ይሄ middle wave ምናምኑ ምናምኑ ኪሎ ሄርሱ ምናምን አዘጋጅተው ሰጡኝ። እና ዛሬ ልቅረጽላችሁ፣ ዛሬ ዜና ተረኛ ነኝ፣ በቃ ለነገ ነው የምንፈልገው አሉ። ነገ ትመጣለህ፣ ነገ አንተም ነፃ ስለሆንክ ነው ተነጋግረን ጨርሰናል አሉ። እፎይ ብዬ ተመልሼ።
ታስታውሰዋለህ አሁን እስካሁን?
አዎ በደንብ አስታውሰዋለሁ።
እስቲ ለተመልካቾች።
ድረስ እኮ ሜትር ባንድ በተቀየረ
ቁጥር ሁል ጊዜ ይቀየራል። ከዛ በኋላ ሁለት ሶስት ጊዜ ተቀጥሯል።
አራት አምስት ጊዜ ተቀርጿል። እንደገና ደግሞ ከ10 ሰዓት እስከ 11 ሰዓት ደግሞ ቀን ተጨምሯል። ከ11 ሰዓት በኋላ የጦር ኃይሎች ፕሮግራም ይቀጥላል ኢትዮጵያ ሬዲዮ 93.1 ላይ። እና በየጊዜው እየሄድኩ ቀርጸው ነበር። ሚሊኒየም አካባቢም እንደዚሁ የሰዓት ለውጦች ምናምን ነበሩ። ከዛ ጊዜ ጀምሮ ነው እና ወደ አራት ጊዜ ተቀርጿል አስታውሳለሁ። አንድ ጊዜ አቡነ ጴጥሮስ ሄጃለሁ፣ ለሁለተኛ ጊዜ ጅማ በር ሶስተኛ ጊዜ ሄጃለሁ። አራተኛ ጊዜም እዛ ሄጃለሁ። አራት ጊዜ ተቀርጿል። ይጨምራል ኪሎ ሄርዝ።
በየጊዜው እየሰፋ ሲመጣ እንዲጨመር ይደረጋል።
ባለፈውም አሁን ሰሞኑ የ90ኛ ዓመት የኢትዮጵያ ሬዲዮ ዓመቱን እያከበረ ነው። መስከረም ላይ በድምቀት ይከበራል። ከአሁኑ ሰዓት ጀምሮ ግን በተለያዩ ዝግጅቶች ነባር ጋዜጠኞች እየተጠራን ይህን interview እያደረግን ነበር። አንድ 3 ሰዓትም ሬዲዮ ፕሮግራም መርተናል ከዳንኤል ጋር በእንግዳ ፕሮግራማቸው። ይህን በተመለከተም ቃለ መጠይቅ አድርገን ነበር እና ድምፁን ላቅርብልህ።
እስቲ እባክህ።
እዚ ሬድዮ ኢትዮጵያ ብሔራዊ ኣገልግሎት እዩ። ሬድዮ ኢትዮጵያ ብሔራዊ ኣገልግሎት ኩሉ ሻብ ምሸት ካብ ሰዓት 1 ክሳብ ሰዓት 2 ብ31፣ ብ41፣ ብ49 ሓፂር ማዕበል፣ ብ850፣ ብ950፣ 972 ኪሎ ሄርስ ማእኸላይ ማዕበል ዘመሓላልፎ ፕሮግራም ይጅምር። ሕዚ ልክዕ ሰዓት 1 እዩ።
ይህን ድምፅ ሁሉ ጊዜ ሁላችንም የሬዲዮ ፕሮግራም ሲጀምር የትግርኛ ቋንቋ ያው ሙዱ ነው የሚመጣው፣ ያንተ ድምፅ ነው የሚመጣው። አንዳንዶቹ ድምፁን ያውቁታል፣ ግን ሙዱ አሊ መሆኑን አያውቁም። አንዳንዶቹ ያውቃሉ፣ ያ ምስል ይከሰትላቸዋል። በኋላ ወደ ቴሌቪዥን ስለሄድክ ማለት ነው። ከኢትዮጵያ ሬዲዮ ወደ ኢትዮጵያ ቴሌቪዥን ነው የሄድከው። ያ አጋጣሚ እንዴት ነው የሆነው?
የኢትዮጵያ ሬዲዮ ቀደም ሲል እንደገለጽኩልህ ከአስመራ ወደዚህ አዲስ አበባ እንደመጣን የመጀመሪያው ዓመት freelance ስለነበርን እኛ እዛ የምንሰራው ቋሚ ሰራተኞች ስላልነበር ወዲያውኑ ስራ መጀመር አልቻልኩም። በቀጥታ ወደ መምህርነት ነው የገባሁት። ኮከበ ጽባህ ተመደብኩኝ። ኮከበ ጽባህ የአማርኛ አስተማሪ ነበርኩ 84 ዓመተ ምህረት።
ኮከበ ጽባህ ቀበና።
አዎ፣ 15 ዓመት ሰርቻለሁ። ከዛ በነገራችን ላይ እያስተማርኩ ነው ይሄን ሚዲያ ስሰራ የነበረው።
እያስተማርክ ነው?
ጠዋት አስተምራለሁ፣ ከሰዓት በኋላ ሬዲዮ ነኝ ወይም ደግሞ ቴሌቪዥን ነኝ። እንደዚህ ነው እና አማርኛ አስተማሪ ነበርኩ። ከዛም ከኮተቤ መምህራን ኮሌጅ በ history ተመረቅኩ። History መምህር ነበርኩ። ከዛም የስነ ዜጋ መምህር ነበርኩ። Unit leader ም ነበርኩኝ። ሌላ ትምህርት ቤት ምክትል ዳይሬክተር፣ ዳይሬክተርም ነበርኩ። ክፍለ ከተማ ኮሚኒኬሽን ዋና የስራ ሂደት ነበርኩ። ህዝብ ግንኙነት ኃላፊ ነበርኩ። የዞን አዲስ አበባ እስልምና ጉዳይ የህዝብ ግንኙነት ኃላፊ ነኝ። በህዝብ ግንኙነት ደግሞ በ communicator ነት ስልጠና ወስጃለሁ፣ ሰርቲፊኬት አለ እና በሶስቱም ዘርፍ ነው፣ መምህርም፣ ጋዜጠኛም፣ communicator ም እና
ስለዚህ ወደ ቴሌቪዥን
ለመግባት፣ ወደ ሬዲዮ ለመግባት ፍላጎት ነበር። ሬዲዮ ነበር ሙሉ 84 ዓመተ ምህረት። ያው ኢትዮጵያ ሬዲዮ በዛ ሰዓት የበጀት ጉዳይ አንዳንድ ነገር ጥር ላይ ሐምሌ ላይ ምናምን እየተባለ ትንሽ ደጅ ጠና ነበረ። እነሱ ጋር ግን ያው ልምዱ ስላለ ጠዋት አስተምሬ ከሰዓት እነሱ ጋር ነው የምንውለው። እነ አማን ጋር፣ እነ ሙሉ ብርሃን ጋር ኢትዮጵያ ሬዲዮ የነበሩ ጓደኞች አስመራ አብረን የነበርን ስለሆን እነ ነጋ፣ እነ ብርሃነ ገብረ ኪዳን፣ እነ ደበሳይ በየነ እነዚህ አብረን አስመራ ስለነበር እነሱ ጋር ነበር የማሳልፈው እና ኃላፊው ብዙ ጥረት ያደርግ ነበር ሬዲዮ freelance ለመቅጠር፣ ግን የበጀት እጥረት ነበራቸው።
ወደ ቴሌቪዥን
በቋሚነት ካልሆነ።
ያኔ ብዙ ጋዜጠኞች በ freelance ነበር ይቀጠሩ
ነበር። አዎ፣ ይቀጠሩ ነው። እነ ሳምሶን ማሞ እና አለሙ ዋሴ እኮ
freelance ነበር። እኛም ስንገባ freelance ነበር።
Freelance ነበር እና በዛን ጊዜ እንደዛ እንደዛ እያለ anyway 85 ዓመተ ምህረት ገባ። አጋጣሚ 85 freelance ዜና እንፈልጋለን የሚል ማስታወቂያ ወጣ።
ኢትዮጵያ ቴሌቪዥን።
ኢትዮጵያ ቴሌቪዥን መጣ። ኢትዮጵያ ቴሌቪዥን ተፈተንኩ፣ ተወዳደርኩ። ብዙ ነበር፣ ያው አለፍኩኝ። እኔና በትረ ስልጣን የሚባል የስራ ባልደረባ፣ አሁን ቪኦኤ የትግርኛ ጋዜጠኛ ነው። እኔና እሱ አለፍን። ኢትዮጵያ ቴሌቪዥን ከ85 ዓመተ ምህረት ጀምሮ መስራት ጀመርኩኝ ማለት ነው።
በጣም ጥሩ። እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት የጀማል አህመድን show ነው። እንግዳችን ጋዜጠኛ እንደዚሁም መምህር እና የሕዝብ ግንኙነት ባለሙያም ጭምር ነው። ከዚህ በኋላ አሁን ከነበረን ቆይታ በተሻለ ብዙ ነገሮችን የምናገኝበት ይሆናል። የትም ሳትርቁ እንድትጠብቁ እንጠይቃለሁ። መልካም ቆይታ። ተመልካቾቻችን ቆይታችን እንደቀጠለ ነው። እንግዳችን ሙዱ አሊ ነው። ቀደም ሲል ያነሳናቸው የሬዲዮ የኢትዮጵያ ቴሌቪዥን ትዝታዎችን የገባህበትን አጋጣሚ እያነሳን ነበር። ኢትዮጵያ ሬዲዮ የትግርኛ ቋንቋ ክፍል በዜና አንባቢነት ነው ያገለገልከው። በዜና አንባቢነት ብቻ ሳይሆን የተለያዩ ፕሮግራሞችም ትሰራ ነበር። ስፖርትም ተሳትፎ ታቀርብ ነበረ። ስፖርት ፍላጎት ነበረ፣ ዝንባሌ፣ ሌሎች ፕሮግራሞች ላይ እንዴት መሳተፍ ቻልክ?
እርግጥ ነው በሬዲዮ እንደገለጽኩልህ በሬዲዮ ካነበብነው የወጣቶች ፕሮግራም፣ መዝናኛ ፕሮግራም እንዳለ ሁሉ በኢትዮጵያ ቴሌቪዥንም ዜና አንባቢ ተብለን ብንቀጠርም እኔ ሪፖርተርም ነኝ፣ ረዳት አዘጋጅም ነኝ። የኋላ የኋላ እንዲያውም አዘጋጅም ነበር። ራሴም editor ነኝ። Edit ተፈቅዶልን ነበር ከብቃት አኳያ ብዙ editor አይጠበቅብንም ነበር። በተጨማሪ ደግሞ በ specially በሙስሊም በዓላት ደግሞ entertainment በማቅረብ፣ በማስተዋወቅ፣
ሄዶ ዘገባ በመስራት፣ አብረንም ወጥተን ዘገባ ሰርተናል።
ዘገባ አዎ ሰርተናል። ዒድ እኔ እናንተ ዒድ እየወጣን ስታዲየም እንሰራ ነበረ። ዒድ፣ አረፋ፣ መውሊድ ሪፖርተር የሙስሊም በዓላት መግለጫ።
አንተ ጋር ፎቶ አለኝ።
ፎቶግራፍ አመጣዋለሁ፣ እልክልሃለሁ።
ፎቶ እንደምሰጠኝ ተስፋ አደርጋለሁ።
ያኔ ልጆች ነበር። በጣም የሚገርም ፎቶግራፍ አጋጣሚ የሆነ አጣሁት እንጂ አሁን እና እነዚህ አይነት ፕሮግራሞች እንሰራለን። ስፖርት ፕሮግራምን ደግሞ ማቅረብ ነው። በአንድ ወቅት እኔ unit leader ሆኜ ኮከበ ጽባህ ትምህርት ቤት ተማሪዎችን መቆጣጠር እንዲችል ተብሎ ስፖርት አስተማሪ ነበርኩ። ያው ሜዳ ይዣቸው ስለምወጣ እግረ መንገዴ ግቢውን እቆጣጠራለሁ። Class መያዝ አለብኝ። አንድ 8 ክፍለ ጊዜ በሳምንት መያዝ አለብኝ። 8 ክፍለ ጊዜ እንደዛ 10 መያዝ አለበት ነው የሚለው unit leader። እና ስፖርትን በደንብ አስተምር ነበረ። እንዲያውም አዲሱ የስፖርት ትምህርትና ስልጠና በአዲስ curriculum መጥቶ የእኛ ትምህርት ቤት ኮከበ ጽባህ ሞዴል ነበር እና ምስጋናም አግኝቼበታለሁ። ኮከበ ጽባህ ሞዴል ትምህርት ቤት ነበር። በተለያዩ ነገሮች ስፖርት አይነት
ሙዱ አሊ አንድ እንደው የተለየ ትዝታው የኢትዮጵያ ቴሌቪዥን ስቱዲዮ ዜና ለማንበብ ገብቶ ከላይ ኮትና ከረባት ከስር ቁምጣ ነው።
ቱታ።
እስቲ ያን አጋጣሚ ንገረን። እንደዛ አይነት የዜና ንባብ አጋጥመዋል።
ንባብ ጊዜ አጋጣሚ አንድ የስራ ባልደረባችን ወደ አቃቂ ቃሊቲ ሄደና አቃቂ ያው እንደምታውቀው በዛ ሰዓት አቃቂ መንገድ ጠባብ ናት፣ crowded ነው። የሁሉ ከወደብ የሚመጣም ከደቡብ ከአዋሳ የሚመጣም መንገድ ይጨናነቃል።
መንገዱ
መድረስ አልቻለም። እመጣለሁ እዚህ ነኝ እያለ ነበር በጊዜ መድረስ አልቻለም። አሁን በጣም ሰፊ ሆኖ በ30 ደቂቃ ውስጥ በምን ከአቃቂ ብሔራዊ ቲያትር ድረስ ትመጣ ትደርሳለህ። በዛ ሰዓት አልተቻለምና ሲጨንቃቸው አዘጋጆቹ ይመጣል እያሉ ሲጠብቁ ለስራ ነው የሄደው፣ አውቀው አይደለም የቀረው። አልቻለም። የት አካባቢ አለ ሲሉት ገና ቃሊቲ ነኝ ያለው አላቸው። እዛ ቃሊቲ ማረሚያ ቤቶች አካባቢ። ከዛ ወደዚህ ደግሞ የባሰ ነው crowd ነቱ። አይ አሁን 11 ሰዓት ተኩል ሆኗል፣ በቃ አንድ ነገር እናድርግ ተባለ። 11 ከ20 25 ላይ ስልክ ወደ እኔ ተደወለ። 95 ዓመተ ምህረት ነው ጊዜውም አልረሳም። ያኔ ኮተቤ መምህራን ኮሌጅ የተመረቁበት ነው። እኔ ደግሞ አገር ሰላም ነው ብዬ ቱታዬን ለብሼ አጠናለሁ። History ተማሪ ነኝ፣ እሸመድዳለሁ። ተደውሎ በእግር በፈረስ ካልመጣ አሁን 12 ሰዓት አርዕስተ ዜና ሊነበብ ነው፣ እንዴት ደርሳለህ? 12 ተኩል ዋናው ዜና ነው። ለዛስ ደርሳለሁ፣ ምንም ችግር የለውም። 30 ደቂቃ ይኖረኛል፣ 25 ደቂቃ rehearse አደርጋለሁ፣ ችግር የለውም። እኔ ጠንቃቃ ነኝ። 8 ሰዓት 9 ሰዓት ነው የምሄደው። ስራ ማግዛቸዋለሁ፣ ትርጉም አግዛለሁ፣ edit አደርጋለሁ። እንደ ረዳት ነኝ እዛ ስራ እወዳለሁ እና ዝም ብዬ አንድ ሰዓት ሲቀር ወይ አንድ ሰዓት ተኩል ሲቀር አይደለም ዜና ለማንበብ ብዬ አይደለም የምሄደው፣ አብሬ ነው የምሰራው ስራ። ከዛ በኋላ በቃ እንደዚህ ነው፣ በቃ ዛሬ ቅበረን አለ። በቃ እንደምንም ብለህ ተባለ። አሁን እንግዲህ እንደምታውቀው በራይድ ለመሄድ 400 500 እንግሊዝ ኤምባሲ ነው ቤቴ፣ አለፍ ብሎ የሚካኤል ጸበል አካባቢ ነው ቤቴ። በ30 ብር ኮንትራት ታክሲ ላዳ ነው የመጣ ብረር በአቋራጭ በአቋራጭ በቃ። እና ወዲያውኑ ሲደውል በቃ ምንም ነገር የለም፣ በቃ ዜና ላይ ይነበብ ነው አለ ይመስለኛል። በዛ ሰዓት የነበሩ ሴቶች አንዷ ወልዳለች፣ አንዷ እረፍት ላይ ናት።
ዜና አንባቢዎቹ ሌሎች ሴት አንባቢዎች።
አዎ፣ ፍሮይንም የሆነ ትምህርት ኮሌጅ ትማር ነበር፣ journalism ትምህርት ላይ ናት። እና ሰው አልነበረም። እነሱም ደግሞ ቢኖርም ሴቶቹን ውጡ ብለህ አጣድፈህ መምጣት ማጨናነቅ ምናምን ይቸገራሉና በቃ ምንድን ነው የሚሻለው እሱ ነው የሚያዋጣን፣ በቃ ይምጣ እንደምንም ብሎ እሱ ያነባዋል ተብሎ አማራጭ ተያዘ። ወዲያውኑ ቢሮ እኮ አለን፣ ቁም ሳጥን አለን፣ መቀመጫ ልብስ፣ ኮት፣ ሱሪ፣ ሸሚዝ ምናምን በ laundry ልብስ አድርገን አለን። እኔ የቤት ከነበረው ሸሚዝ ክራባታና ኮት አውጣና ፌስታል ላይ ከተትኩ እንዳለ ፊቴን ውሃ ትጥብ አልኩና እየበረርኩ ወጣሁ ወደ አስፋልት። ታክሲ ኮንትራት ይዤ መጣሁ። አምስት ጉዳይ ለአስራ ሁለት ደረስኩ።
ቢሮ።
ብሔራዊ።
አሁን ብሔራዊ የነበረው የኢትዮጵያ ቴሌቪዥን
አምባሳደር። ከዛ በኋላ ዮናስ መኮንን ነበር አዘጋጁ።
በቃ ደርሳል፣ ጥሩ ነው አለኝ። ዜናዎችን ይዞ ይጠብቀኛል። በቃ ከ rehearsal ተው እሱ ያዘው፣ ዜናውን ያዘው አንተ ይሄን ያዝልኝ አልኩና ነጭ ቱታዬ ነበር፣ እሱን አወጣ ጣልኩኝ። ሸሚዝን ከያለበስ ክራባታዬን አሰርኩ። ወደ ground ነው የምንወርደው፣ ወደ ስቱዲዮ።
ወደ ስቱዲዮ።
ወደ ክራባታዬን አሰርኩ፣ አስተካከልኩ፣ ኮትም ለበስኩኝ። ወደ ውስጥም አላስገባሁትም። Already ገብቷላ። በቃ 12 ሰዓት እኮ ሆነ። በቃ 1 ደቂቃ 2 ደቂቃ ነው። እየዘለልኩ ስገባ ካሜራማኖቹ እንዴ ምንድን ነው ዛሬ አሉ። በቃ ወደ ስራ ወደ ስራ ዝም ብላ አልኳቸው።
ከላይ ከረባት ከስር
ከታች ቱታ ቱታ እንደሽ አርእስተ ዜናውን አንብበው ከዛ በኋላ intro እስከሚገባ እኔ የመጀመሪያውን ዜናዎች ምናምኑ ላጥ ላጥ፣ ያው አስተማሪ አይደለም ደግሞ ማንበብም ፍጥነት አለኝ። ደግሞ የእጅ ጽሕፈቱም ጥሩ ነው። በእጅ ነው የሚጻፈው። በኋላ ጻፍታ አድርጌ አይቼ ወዲያውኑ አንብቤ ወጣሁ።
የሚገርም አጋጣሚ ነው እንግዲህ።
ለ12:30 ተዘጋጅቼ መጣሁኝ። ከላይ ስመጣ ያው ልብስ ስላለኝ ቱታ ሱሪዬን አውልቄ በሱሪ ቀይሬ እንደገና ተዘጋጅቼ መጣሁ። ምንድን ነው አሉኝ። እንዲህ ሆኖ ነው አልኳቸው። በቃ አንተማ የችግር ጊዜ አባት እኮ ነህ፣ ደግ አድርገሃል፣ ጥሩ አድርገሃል። ወይኔ ቆመህ የምታነብ ቢሆን ኖሮ ግን ተዋርደህ ነበር እያሉ፣ እኔም አልቆምም ቁጭ ነው የምለው ነበር የምላቸው፣ እናንተም አታስቆሙኝም አልኳቸው። ካሜራማኖቹ ይሄ አጋጣሚ ገጠመኛል።
ስራ ላይ የተለያዩ ገጠመኞች ይኖራሉ። ሌላ እንደዚህ የምታስታውሰው አለ? Field ም ላይ ስራም ላይ እንደዚህ የገጠመህ ነገር?
አንዳንድ ጊዜ የስም የማዕረግ ለውጦች ምናምን ያጋጥማሉ።
የባለስልጣኖች።
የባለስልጣኖች ያጋጥማል። ብዙ ሰዎች እንዲያውም እናርማቸው ነበር። አንዳንዶቹ ስትለው የነበረ አንድ ወቅት ፕሬዚደንት መለስ ዜናዊ ነበር በሽግግር መንግስት ጊዜና ኋላ ጠቅላይ ሚኒስትር ተባለ። በወቅቱ ደግሞ ጠቅላይ ሚኒስትር የነበረው ታምራት ላይኔ ነው። አሁን live እያስተላለፍን ነው ምርጫ ጊዜ 87 የመጀመሪያው ምርጫ፣ እኔ፣ አንችነሽ መኮንን፣ ሳሙኤል ዳባ ከኦሮምኛ፣ ግዛውም ነበረ።
ግዛው ዳኜ።
አዎ። እና ኋላ ሲያነቡ ልምድ ነበር፣ የልምድ ጉዳይ ነው። ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ነው የሆነው ታምራት በዛ ሰዓት።
መለስ ወደ ጠቅላይ ሚኒስትር ሲመጣ ታምራት ላይኔ ምክትል ጠቅላይ ሚኒስትር ነው።
አዲስ ሹመት ተሰጥቶ ያለ ኧረ አርሙ አስተካክሉ እየተባለ እነሱ ግን ወዲያውኑ ግን በተለምዶ ስለሆነ ይቅርታ ነው በቃ አላልኩም ምናምን መከራከር የለም። እንዲህ ነው ያልሽው እንዲህ ነው ያልከው ከተባለ ነው አዎ ይቅርታ ቀደም ሲል በተለምዶ ስለሆነ እንደዚህ ስለነበረ ተብሎ ይስተካከላል። እንደዚህ አይነት ነገሮች አጋጥመውኛል። የእኛ ሚኒስትር ናቸው ደግሞ። እንግዲህ አንድ ዜና አንባቢ የሁሉንም ባለስልጣን ማዕረግ ስም ማወቅ አለበት።
ማወቅ አለበት፣ የግድ ነው።
የእኛ የማስታወቂያና ባህል ሚኒስትር የነበሩት አቶ ወልደ ሚካኤል ጫሞ የሚባሉ
ወልደ ሚካኤል ጫሞ።
የገንዘብ ሚኒስትር ምክትል ሚኒስትር ደግሞ ኋላ ነው ሚኒስትር ዴኤታ የተባለው አሁን እንጂ
ምክትል ሚኒስትር ነበር የሚባለው።
ምክትል ሚኒስትር ነበር የሚባለው። አሁን የእሳቸው የገንዘብ ሚኒስትር ምክትል ሚኒስትር ደግሞ አቶ መኮንን ማንያዘዋል ይባላሉ። የእሳቸው ዜና እየሰራ ነበር አዘጋጁ፣ የገንዘብ ሚኒስትር ምክትል ሚኒስትር እያለ። አሁን የኛ ሚኒስትር የማስታወቂያና ባህል ሚኒስትር አቶ ወልደ ሚካኤል ጫሞ የሚል የሚመጣው ደግሞ ምክትል ብሎ ጻፈው። አጋጣሚ ይሄ ዜና ደግሞ መጨረሻ ላይ ነው የመጣው። 16ኛ ነው 15ኛ ዜና ነው። እያነበብኩት ነው የሄድኩት፣ ግን ጽሕፈቱ ጥሩ ነበር ልጁ። በተለያየ ሶስት አራት እጅ ጽሕፈት ነው የምታነበው።
አሁን ጊዜ በ type ለነገሩ type ነበር፣ ግን በእጅ ነበር የሚጻፈው።
ይደቃል። ያ የድሮ type
ነበር። እሱ ደግሞ በደንብ አይነበብም።
በእጅ ነው መሆን እና የተለያየ እጅ ጽሑፍ ነበረ።
በጣም እንትን
ያው ምን ለማለት እንደፈለገ
ይገባ መጀመሪያም rehearse ስለሚደረግ
ስለሚደረግ ዘግይቶ የደረሰ ዜናም ሲመጣልህ ደግሞ እንደዛው ምን ለማለት፣ እንዲያውም ዘግይቶ የሚመጣ ዜና ነው መጥፎ ተጫርጫር ግን ምን ለማለት እንደፈለገ ስለሚያስብ ወዲያውኑ አየር ላይ ማስተካከለው አለ እንደሆነ ነገር አድርጌ አስተካክዬ አመቻችቼ ቁጭ ነው የማደርገው።
ስለሚደረግ።
እና በዛ ሰዓት አነበብኩና ጨረስኩ። የመጨረሻው ዜና እንዲያውም የሚኒስትራችን ዜና በቃ እሱ በደንብ rehearse አላደረገውም። እያነበብኩ ነው የወረድኩት ወደ ስቱዲዮ። ሊፍት እምቢ ብሎን ደግሞ በእግራችን ነው የወረድነው። አንዳንድ ጊዜ ደግሞ ኋላ እንዴት ነው አልኳቸው።
ሊፍት እምቢ ይላል።
ሳየው እኔ ያው አስተማሪ ነኝ፣ ቀይ እስክሪብቶ ኪሴ ውስጥ አለኝና አከበብኩባት። አይቻታለሁ እኮ ምክትል እኮ ነው የምትለው፣ ምዕዝባር ቢሆን አንድ ነገር። ከዛ እንዴት ነበር? ኧረ የመጨረሻ ዜና እንደውም የሚኒስትራችን ጥሩ ነው ያነበብካት ምናምን አለ። የተሳሳትኩት ነገር የለም፣ ምንም ነገር የለም፣ በቃ ቆንጆ ነበር አለ። ለነገሩ አንድ ዜና ለአንድ ወር ይቆያል። ወደ archive ተመርጦ ተመርጦ ከመግባት በፊት ለአንድ ወር ይቆያል። ከዛ በኋላ የሚያስፈልግ document የሚደረግ archive ላይ ተመርጦ ተመርጦ ደግሞ documented ይደረጋል።
በሉ እቺ ነገር እንደዚህ ተብላ ነው የመጣችው። እኔ ግን ሚኒስትሬ ስለሆነ አይደለም፣ ሚኒስትሬ የሌላ ሚኒስትርና ምክትል ሚኒስትር ማወቅ ስላለብኝ ሚኒስትር ብዬ ነው ያነበብኳት። እርግጠኛ ነኝ ተጽፋ የመጣችው ግን እንደዚህ ስላቸው ደነገጡ። ያስቀጣል።
በጣም።
ሄደውም አዩት። By the way ካሴቱ አለ። አረ በደንብ ነው ያነበብከው፣ እኛ ምን ምናምን፣ እኔ ደግሞ እናምንሃለን አሉ። ግን እስኪ check እናድርጋት እንያት አሉና ስቱዲዮ ሄደን ምናምን አየናት። ሚኒስትር ባህልና ሓበሬታ ኣይተ ወልደሚካኤል ጨሙ ነው የምትለው። አንድ ጊዜ ደግሞ ዜና አዘጋጆች አዘጋጅተው ሰጡኝና የሆነ መከላከያ የሆነ በዓል ዝግጅት ነበረ እና ሰባት ጀነራሎች የማዕረግ እድገት አግኝተዋል። ከሰባቱ አንዱ ሐየሎም ነበር። እና የሆነ የካቲት በዓል አክብረው ይሁን የሆነ ዝግጅት ብቻ ነበር። Anyway እሱ ነው የተገኘው፣ ዘመቻ መምሪያ ኃላፊ ነበረ። ከዛ ብርጋዴር ጀነራል ቆይቶ ሜጀር ጀነራል እድገት አግኝቷል። በተለምዶ ያው ብርጋዴር ጀነራል እየተባለ ስለቆየ ብርጋዴር ጀነራል አይደለም ሜጀር ጀነራል ነው፣ ሹመት እኮ ሰሞኑ እኮ ሰባት ጀነራሎች የደረጃ እድገት አግኝተዋል። በቃ እንደፈለክ አንተ ነህ ዜና የምታውቀው፣ እንደፈለክ እንደሚሆን አድርገው እና እንደዛ ብዬ ያስተካከልኩ። ይሄ በጣም አደጋ አደጋ ነበር።
ይሄ ትልቅ እንትን ነው። ይሄ በስራ ላይ
Conscious መሆን፣
ልምድ፣ ሁኔታዎችን መረዳት፣ ወቅታዊ ጉዳዮችን በደንብ ማወቅ፣ በተለይ ከዜና አንባቢዎች በእርግጥ ጋዜጠኛው የበለጠ ማወቅ አለበት እዛውም ላይ ስላለ፣ ግን ሁሉም ሰው ደግሞ በዛ ደረጃ ዝግጁ ይሆናል ያውቃል ማለት አይደለም። እናንተ ደግሞ የበለጠ በዚህ ጉዳይ ላይ የማወቅ ኃላፊነት አለ። ሁሉም ግን እኩል አይከታተልም። አንዳንዱ ከዚህ ሙያ የራቀ ነው፣ ሌላ ስራ ላይ ሆኖ ከስራው ጋር ማያገናኘው ይሁንና የሚቸገር፣ በማንበብም እንዳሁን እንዳልከው ስም በመጥራትም የሚቸገር ብዙ አለ እና አንተ በደንብ ተወጥተዋል። ይሄ ልትመሰገን ይገባል። የኢትዮጵያ ቴሌቪዥን እንግዲህ የነበረህን ቆይታ በተለይ በትግርኛ ቋንቋ ክፍል እየነገርከን ነበር። ከዛ በኋላ ከኢትዮጵያ ቴሌቪዥን የስራ በኋላ ወደ ሌላ ስራ የገባህበት ሁኔታ አለ ወይስ በዛው ቀጥለህ ነው እስከ ወጣህበት ጊዜ ድረስ የቆየኸው?
ወጣንበት ጊዜ ድረስ ከ2008 ለ6 ዓመታት በቂርቆስ ክፍለ ከተማ ኮሚኒኬሽን ዋና የስራ ሂደት መሪ ነበር።
እዛው ዜና እያነበብክ በዛው የቂርቆስ ክፍለ ከተማ። Okay።
እንዲያውም ቅርብ ለቅርብ ስለሆነልኝ እንዲያውም ካዛንቺስ ነበር ቢሮአችን ክፍለ ከተማ፣ አምባሳደር ደግሞ ቢሮአችን ነው።
አንድ ታክሲ።
መኪናም ነበረኝ። በቃ ሰዓቱን ቢደርስ በቃ ቶሎ crowd ሳይሆን ሳይዘጋጋ ራሴ ነው መኪና ይዤ የምሄደው። በቀላሉ እደርሳለሁ። አንድ ሰዓት በፊት፣ ቢያንስ አንድ ሰዓት በፊት ነው የምመጣው። አንድ ሰዓት ከዛ በኋላ አልዘገይም። 2 ሰዓት፣ 2 ሰዓት፣ 3 ሰዓት ቀደም ብዬ ነው የምመጣው። በተለይ ነፃ ከሆንኩኝ። ግን የቢሮ ስራ ስለሆነ ሰራተኞችን ማስተባበር አለብኝ። አንዳንድ ጊዜ ደግሞ የስራ መደራረብ ጫና ይኖራል። እንደ ዋና የስራ ሂደት አስተባባሪ ደግሞ ሶስት ቡድን ነው ያለው እኛ ጋር። Press team አለ፣ ዜና ቃል አቀባይ team አለ፣ audiovisual team አለ። አንዳንድ ስራዎች አሉን። ጋዜጣ፣ መጽሔት፣ በራሪ ወረቀቶች፣ ብሮሸሮች እናትማለን፣ መጽሔት እናትማለን። እነዚህ editor ነኝ እና አንዳንድ ጊዜ ስራ ይኖራል፣ ግምገማም ይኖራል። የዕለት የውሎ ግምገማ፣ የሳምንት አንዳንድ ስራዎች ይኖራሉ፣ ስብሰባዎች ይኖራሉ። ስብሰባዎች ሲኖሩ የክፍለ ከተማው መድረክ እኔ ነው የምመራው። መድረክ ማስተዋወቂ ነኝ ብዙ ጊዜ በዓላት፣ ዝግጅቶች፣ የእቅድ አፈጻጸም፣ የእቅድ ውይይት ይደረጋል፣ የምክር ቤት ስብሰባ፣ እነዚህ መድረኮች እመራለሁ። ህዝባዊና ፖለቲካዊ በዓላት እንደነ ብአዴን በዓል፣ የካቲት በዓል፣ የኦህዴድ በዓል የመሳሰሉት በዓላትም፣ የፖሊስ ዓመታዊ በዓል፣ ሌሎችም ሌሎችም መድረኮች እጋበዛለሁ እና በየሚኒስቴር መስሪያ ቤቱ ብዙ ቦታዎች መድረክም እመራለሁ። መድረክ መሪም ነኝ እና በዚህ ምክንያት ጫና ካለ እንኳ እንደው አንድ ሰዓት አቋርጬ ነው የምሄደው። ምቆይ ከሆነ ደግሞ ሰው እንዲቀየር ነው የማደርገው። አስቀድሜ ሪፖርት አደርጋለሁ እና እዛ እየሰራሁ ነበር። ወደዛ ስራዬ ነው የቀጠልኩት። እዛ በኋላ ወደ አዲስ አበባ እስልምና ጉዳዮች እዛው እንዳለሁ ቀየርኩኝ አስቀድሜ።
ከቂርቆስ ክፍለ ከተማ እያለሁ ከዛ ወደ አዲስ አበባ።
አዲስ አበባ እስልምና ጉዳዮች ጥሪ ያደረጉልኝ አመራሮቹ።
ራሱ አዲስ አበባ መጅሊስ።
አዎ፣ ጥሪ ያደረጉልኝ እኛ ጋር ህዝብ ግንኙነት ሆና እንድትሰራሉኝ በሙሉ ፈቃደኝነት እኔም ደስ አለኝ። ለምን በአንድ በኩል ሀገሬም ህዝቤም አገልግያለሁ፣ መንግስትም አገልግያለሁ። ሁለት መንግስት፣ አሁን ደግሞ እስኪ ለሃይማኖት ተቋሜ ማገልገል አለብኝ። እንደዚህ አድርገው ጥሪ አድርገውልኝ በክብር ለምን እምቢ እላቸዋለሁ ብዬ መጣሁኝ። ደሞዝ ማስተካክለው ጥሩ ደሞዝ አድርገው ነው ያስጀመሩኝ። እዛም አንድ 4 ዓመት ከሰራ በኋላ እንደገና ደግሞ እድገት አገኘሁ። የአዲስ አበባ እስልምና ጉዳይ ጽሕፈት ቤት ኃላፊ ሆንኩኝ። እንደገና እዛ እየሰራሁ ደግሞ የሰው ኃይል አስተዳደርም ደረብ እንዲሰራ ተደረገ። ለዛም የተወሰነ ደሞዝ ጭማሪ ተደረገ እያልን ከዛ በኋላ ደግሞ አሁን አዲስ መዋቅር ምናምን ተብሎ የዛሬ 2 ዓመት ደግሞ ወደ ክፍለ ከተማ ምናምን ተበታተንን። የእስላማዊ ተቋማት ክትትል ከፍተኛ expert ነኝ አሁን በክፍለ ከተማ። እንደዛ አይነት ሁኔታ ነው ያለውና ያው መንግስት ቤት ሁኜ ስሰራ
እንመለስበታለን። በተለይ በዚህ በአዲስ አበባ መጅሊስ ከህዝብ ግንኙነትም በኋላ የጽህፈት ቤት ኃላፊም ሆነ እዛ አካባቢ ያሉ ልምዶች፣ ተሞክሮዎችን የተወሰነ ነገር የምታጋራን ይኖራል ብዬ አስባለሁ። ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀማል አህመድ ሾውን በነጃሺ ቲቪ ነው። የትም ሳትርቁ ጠብቁን። ካፍታ ቆይታ በኋላ ተመልሰን እንገናኛለን።